ትዬ እንኳን ደስ አለሽ፣ እንኳን ደስ ያለሽ፣ እንኳን አባትሽን የማረልሽ ማለት ነው። እንግዲህ ዛሬ በጽናት ድራማ መጥተናል። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ ጽናትዬ አባቷን ተሽሎት መታለች ማለት ነው። Wow wow ደስ ይላል። እንግዲህ ሁላችንም በጉጉት የምንጠብቀው ጽናት ድራማ ማለት ነው ተለቋል። እንግዲህ wow amazing እንዴት ደስ እንዳለኝ ማለት ነው። ጽናትዬ እውነት ለመናገር በጣም አልቅሳ ነበር፣ በጣም ተሰቃይታ ነበር። ለአባቷ ስትል ለቤተሰቦቿ ስትል ነበር ማለት ነው በጣም የተሰቃየችው የሰው ፊት እየገረፋት በሰው ቤት ማለት ነው። እንዲሁም ደግሞ ጾታዊ ጥቃትም የደረሰባት ያው በሰው ቤት ሊደርስባት የነበረው በሰው ቤት አባቷን ለማሳከም እቀየራለሁ በማለት ከገጠር ወደ ሸገር መታ ነው ማለት ነው። እና በህይወታችን አንዳንዴ የሚያጋጥሙን እንደዚህ አይነት ነገሮች አሉ ማለት ነው። ጽናትዬ ግን ያን ሁሉ ተቋቁማ እንደዚህ በመምጣቷ እንደዚህ በማለፏ እንደዚህ አባቷንም ደግሞ በመሻሉ በጣም ደስ ብሎኛል ማለት ነው። ባለፈው ክፍል ማለት ነው ጽናትዬ አባቷም ታመው እንደነበረ እንዲሁም ደግሞ ያቆመበት ማለት ነው። እንዲሁም ደግሞ ኪራ ደውሎላት ሰላም እንዴት ነሽ ደህና ነሽ ወይ እያላት ነበረ ማለት ነው። ሁሉንም አበላሽተኸው እያለችው ስትወቅሰው ነበረ። ሲቀጥል ደግሞ አረብ ሀገር እሄዳለሁ እያለች ናሁምንም እያዋየችው ነበረ ማለት ነው። ዛሬ ታዲያ እንዴት ነው ምን ይመስላል የሚለውን ደግሞ አሁን አቀርብላችኋለሁ ማለት ነው። እስከ መጨረሻው ቪዲዮውን ተከታተሉ ውዶቼ። እንግዲህ ዛሬ በቂ የሚባል ሰውዬ እንግዲህ የሰፈራቸው ልጅ መጥቷል ማለት ነው። እና አባትሽ ተሻላቸው ወይ ሲላት ደህና ነው ደህና ነው እግዚአብሔር ይመስገን አለችው ማለት ነው። እና እኔ እኮ ሁሌም ነው የምመጣው እያላት እንግዲህ በቄ ይመስለኛል በቄ ያው ወደ ፉንቃ እየያዘው መሰለኝ ሁሌ እየመጣ እንደሚጠይቀው እየነገራት ነው ማለት ነው። ጽኑዬ እኔ እኮ በጣም ነው የምወድሽ ከበፊትማ ጀምሬ ስለመጣሽ በጣም ነው ደስ ያለኝ እያላት ነው በቄ ማለት ነው። ወይኔ እና ታዲያ በቄ ጋር ይሄ ፍቅር ይቀጥል ይሆን? በቄ እኮ ይወዳታል፣ ግን እሷ እኮ አትወደውም አይደል እንዴ? አንተ ግን ለምን እስካሁን አላገባህም ስትለው አንዲት ቆንጆ ልቤን አሸፍተው ከተማ ገብታ እንዴት አገባለሁ ብለሽ ነው? እንዴት ባንቺ ፍቅር ሌላ አስገባለሁኝ እኔ ካንቺ ውጭ ወደ ውጭ ካንቺ ነው ፍቅር የያዘኝ እያላት ነው ማለት ነው። እኛ ግን ቢሆኑ ደስ የሚለን ኪራ ጋ ነው አይደል? እናንተ ስዶቼ እስኪ comment ላይ ያስቀምጡ። ኪሩቤ ጋ ብትሆን ደስ አይልም? እሷ ሳትሆን አንተ ነህ ልብህን ያሸፈትከው እንጂ እሷ አይደለችም፣ እኔ አላሸፈትኩትም እያለች ነው ማለት ነው ጽናትዬ። እና እንግዲህ ዘለቀ ማለት ነው። እኔ ከአንቺ ፍቅር ይዞኛል፣ ስለዚህ ምን ይሻላል እያላት ነው። እሷ ደግሞ አልፈልግም፣ ህይወትህን ኑር እባክህ፣ እኔ ብዙ ሀሳብ አለብኝ፣ ብዙ ጭንቀት አለብኝ እያለች ነው ማለት ነው። ወይኔ ጉዴ! ህይወቴ ዙራብኛለች፣ ለራሴ ደፋ ቀና እያልኩ ኑሮን ለማሻሻል ጎንበስ ቀና እያልኩ ነው፣ ስለ ፍቅር የማስብበት ነገር የለም አለች ማለት ነው። እውነቷን ነው። ምክንያቱም ሸገር ደርሳ እንግዲህ ያ ሁሉ ሰው ሲያሰቃያት ነበር ማለት ነው። ስለዚህ ወደፊትም የተሻለ ነገር ሰርታ መኖር ነው እንጂ የምትፈልገው ወደ ፍቅር ውስጥ መግባት አትፈልግም ይች ልጅ። በቄ አመሯል ማለት ነው። ችግርሽ ችግሬ ነው፣ ደስታሽ ደስታዬ ነው፣ ሀዘንሽም ሀዘኔ ነው። ታይ አብረን እንኑር፣ ታይ ልብሽን ክፈች እያላት ነው። ወይኔ ጉዴ! ትዳር በፍቅር መመስረት አለበት፣ ያለ ፍቅር ትዳር ከንቱ ነው አለች። እውነት ነው። ያለ ፍቅር ትዳር ድንጋይ ላይ ውሃ እንደማፍሰስ ነው። ፍቅር ሲኖር ነው ሁሉም ነገር ደስ የሚለው ማለት ነው፣ እውነት ለመናገር ምክንያቱም የማናፈቅረውን ሰው ካገባን ሁሌ እንደተሰቃየን ነው። ወይም ደግሞ የማያፈቅረንን ሰው ካገባንም ሁሌ እንደተሰቃየን ነው እንጂ የእውነት ፍቅር አይኖረንም ማለት ነው። የእውነት ደስተኞችም አንሆንም። ግን ሲያሳዝን እኔ ስንት ዓመት ጠበቅኩሽ፣ ስንት ጊዜ እስርስርሽ እያልኩኝ እንደ ሕፃን ልጅ እየተከተልኩሽ፣ አንቺ ግን ጨካኝ ነሽ፣ አንቺ ግን ልብሽን አሸፈትሽው፣ ለኪራዬ ልብሽን አሸፈትሽው እያላት ነው። አባትሽን ስንከባከብ የእኔን እርሻ ትቼ የእኔን አጨዳ ትቼ አባትሽን እርሻ ሳርስ አባትሽን ስንከባከብ ነበር። ይህ ነው ወይ ምላሼ አለ። ተው እንጂ ተው እንጂ በቄ። ታዲያ የሰው ልጅ እንግዲህ አገር ምድሩ ጎረቤት ውስጥ በራሱ እኮ ይተጋገዛል ወንድምዬ ማለት ነው። ስለዚህ አንተ ይሄንን ስበብ አድርገህ ጽናትዬን በፍቅር ትጥል መስሎሃል? አያያይ በፍቅር በጥቅም እኮ ፍቅር የለም። ፍቅር እኮ ዝም ብሎ ነው የሚይዘው እንጂ በጥቅም አይደለም ማለት ነው። ወይም አባቷን ስለተንከባከብክላት ልትወድህ ትችላለች፣ እንደ ማንኛውም ሰው ልታከብርህ ትችላለች እንጂ ፍቅር ውስጥ ልትገባላ አትችልም። እውነት ለመናገር ማለት ነው። በጣም አስተማሪ ድራማ ነው። የሰው ልጅ በውለታ ልታስረው አትሞክር አለች። እውነት ነው። የሰው ልጅ በውለታ ማሰር ከንቱ ነው፣ ከንቱ ልፋት ነው የሚሆነው እውነት ለመናገር። ይሄ እኔ አባቴ ማሳከም ነው የሚፈልገው፣ የተሻለ ህይወት መኖር ነው የምፈልገው፣ እዚህ ሀገር መኖር አልፈልግም ብላለች። ምን ትዝ እንዳለኝ ታውቃላችሁ? እኛ ድሮ ከተማ ብርቃችን ስለነበረ በፍጹም ገጠር መኖር አንፈልግም ነበረ ማለት ነው እውነት ለመናገር። እና ጽናትዬም ልክ ያንን ነው የልጅነታችንን ነው የምታስታውሰን ማለት ነው። ጽናትዬ በጣም እየተናደደች ነው። አዲስ አበባ ሲሄድ ኪሩቤል፣ እዚህ ደግሞ ይሄ በቀለ የሚባል ልጅ ምን አይነት ስቃይ ነው? ምን አይነት ህይወት ነው እያለች ነው። ወይኔ አይዞሽ ያልፋል የኔ ውድ ነገር ማለት ነው። ናሆምዬ ደግሞ ደውሎ እንግዲህ እንዴት ነሽ ደህና ነሽ ወይ እያላት ከጽኑ ጋር እያወሩ ነበረ ማለት ነው። ጽኑዬም አባቴ ተሽሎታል እግዚአብሔር ይመስገን ቤተ ክርስቲያንም እየሄደ ነው አለችው ማለት ነው። እና ያንን የሀረብ ሀገሩን ጉዳይ እየጨረስኩልሽ ነው አላት። አንድ ልጅ አግኝቼልሻለሁ ሲላት እኔ ግን ብር የለኝም ግማሹን ያገኘሁት ሙሉውን አላገኘሁም እና እዛ ድረስ ደግሞ የት እሰራለሁኝ ቤት የለም እንደፈለኩኝ የምገባበት የምወጣበት ቤት ያስፈልገኛል እና ምን ላድርግ ስትለው ናሆም አንድ ከዝናለች እንግዲህ እሷን ታርሻለሽ ብሏታል ማለት ነው። በሌላ በኩል ደግሞ እንግዲህ ኪራ በጣም በቃ የአእምሮ ጠባሳ ሆንሽብኝ እና አምላኬ ሆይ ሁሉን ነገር አስረሳኝ፣ በቃ ያንን ሳቋን ሁሉን ነገር አስረስተህ የድሮውን ኪራ መልስልኝ እያለ ከራሱ ጋር እየተጣላ ከራሱ ጋር እየተማጸነ ነው ማለት ነው። እና እንግዲህ ኪሩቤል ሳስበው በጣም ፍቅር ይዞታል ማለት ነው። እውነት ለመናገር ለሶስት ወንድ እንግዲህ ጽናትን አፍቅረዋታል ማለት ነው። እና ከናሆም ጋር ራሱ ሻይ ቡና እያሉ ሲያወሩ ማለት ነው። ከማን ጋር እያወራክ ነው ሲለው ኪራ ናሆምን ማለት ነው ከቲታ ጋለው እና ከሌላይቱ ቲታ ጋር እስከምቀይራት ድረስ ሲለው አያያይ ይችንም አልቀይርም በፍጹም ታያለህ ምናምን አለው ማለት ነው። ግን አንተ ልጅ ለውጥ አለክ ምን ሆነህ ነው ምናምን ሲለው በቃ ትለያለች ምናምን እያለ ነው እንግዲህ አኪድ ያው እያፈቀረው አሁንም ናሆም ማንን ነው? ጽናትን ነው ማለት ነው። የኔን ጽናት ምናምን አለ ኪሩቤል ማለት ነው። አያችሁ እንግዲህ ፍቅር እንደዚህ ነው ማለት ነው። በየቦታው ሳታስቡት ሁሉ ነው የምትጠሩት እና እሱ ደግሞ የምንድን እንዴ እንዴ አልኩኝ እንዴ የምንድን የምን ጽናት ነው ያው የኔ አይደለች እንዴ እያለ አፉ ኩትልፍልፍ አለ ማለት ነው። እና ተኮላተፈ እንዴ የኔ ጽናት ምናምን ያው የኔ ቤት ሰራተኛ አይደለች ምናምን አለ ማለት ነው። ለማመን እኮ ደብሮት ነው ፍቅር ይዞኛል ምናምን ለማለት ማለት ነው። እና እኔ ግን አቆሸሽኳት የሚለው ምንድን ነው? በቃ ወይ እንደ ናሆም አልጠፈጠፍሽኝ እያለ ወይ እንደ ናሆም በጥፊ ያላልሽኝ እያለ ከራሱ ጋር በጣም እየተጣላ ነው ማለት ነው። ፍቅረኛው መታ ደግሞ ውይ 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 እኔ ለዛች ለማትረባ ብለህ እኔን ቀየርከኝ አይደል ይቅርታ አትለኝም ማለችው ማለት ነው። አንቺ ምን ነው እንደ ረታይታይ እውነት እች ፍቅረኛው ግን በጣም ጠገበች ማለት ነው። እንዲያበዛችው ጽናትዬ እኮ ስንት ስቃይ ስንት መከራ ያለባት ልጅ ነች ማለት ነው። እንዴ እንደ አንቺ ዝም ብላ እንደው ፍቅር ስታሳድድ የምትሉ መሰለች እንዴ? የአባቷ ሀሳብ እኮ አለባት የኔ ውድ ምሯል ማለት ነው ኪራ። ጽናት እንዳንቺ አይደለችም፣ በሰው ፍቅር የምትገባ አይደለችም ማለት ነው። እንዳንቺ ጓደኞች በሰው ፍቅር የምትገባ ልጅ አይደለችም፣ ጀግናና ብርቱ ጠንካራ ልጅ ነች አላት ማለት ነው። አያችሁ ፍቅር አንድ አለ ምግባር ያላት ጨዋ ሴት ናት። ጨዋ የጨዋ ልጅ ጨዋ ያሳደጋት አለ። አሁን ኪራ በቃ ጀግና ሆንክ ማለት ነው። ነኝ እንዴ ከሷ የቀማሁት? እሷ እኮ ናት ከኔ የቀማችው አንተን አለች። ወይኔ ጉዴ ፈላ። ይህ የውሻ ልጅ እኔ በዳዴ ካላስሄድኩት እኔ ቤቴ አይደለሁም እያለች ፎከረች ማለት ነው። ይሄ ናሆምዬ ደግሞ ተናዶ በቃ አንቺ እኔ ነገሩን ስትተያዩ እኮ የምትፈቱት መስሎኛል፣ ግን ከራስሽ በስተቀር ሌላ አታውቂም ማለት። በቀጣይ ቪዲዮ ምን ይሆን የሚለቀቀው ጠብቁ።